ድንብላል።
አቤት እትዬ፣ አለሁ እኮ እትዬ። አይ እትዬ፣ አይዞት እትዬ፣ ካሳመምኮት ሳይሳቀቁ ዘና ብለው ይስደቡኝ፣ ለምጄዋለሁ።
ኧረ ቀስ ቀስ፣ ሊጥ መሰለሽ እንደምታቦኪው።
ምንም ውልቃት አይሰማኝም።
ቆይ አንቺ በጆሮሽ ነው እንዴ የመታሽው?
ኧረ በእጄ ነው።
እጅሽ ይቆረጥ።
አሜን።
አንቺን ብሎ ጌሻ።
እንዴት እዬ፣ ምን ነው በየሰፈሩ በግምት የሚያሽ ሞልቶ የለ? ባልማር ይሄን መገመት አያቅተኝም።
ግምትሽ ሁሉ ግራ ሆና።
ኧረ ግራ አይደለም ቀኝ ነው። ገና ነኝ ግራው።
ቀኝሽ ይጥፋ።
አሜን። እትዬ ለጨዋታ እኮ ነው።
ቆይ እኔ እሽኝ እንጂ እንደው አጫውችን ብዬሻለሁ እንዴ?
እያሸሁት እኮ ነው እትዬ።
ኧረ የሚያሽሽሽ።
አሜን። እትዬ ተገኝቶ ነው።
ደግሞ አሜን ትላለች።
ታዲያ ምን ልበል?
አሁን ወሬውን ትተሽ ዝም ብለሽ አታሽኝም?
እሺ።
ዝም።
እትዬ ስብራት ነው ማለት ነው።
ጓያ ይስበርሽ።
አሜን።
ወይ መቃጠል!
ውይ ውይ እትይ ውስጥ እግሮትን ነው እንዴ? ጨጓራ ነው ማለት ነው።
ጨጓራሽ ይንደድ።
አሜን ይንደድ።
ደህና ዋሉ ማማ።
ደህና ዋልሽ ንጹህዬ።
ኦሆ ደግሞ ማማ ሆንሽ ወስፌቶ።
ስድቡ ባይገባኝም ነኝ።
እንደውም ሂጂልኝ ከዚህ፣ ከስራሽ ወሬሽ ይቀድማል።
ግን አንደኛው እግሮት ይቀረኛል እኮ ግራው።
ግራሽ ይፍረስ።
ግራ ህገ ወጥ ነው ያለው ማን ነው?
ኦሆይ የምን ህገ ወጥ አመጣሽብኝ ደግሞ?
ግራሽ ይፍረስ አላሉኝም?
ኧረ እንደው ምን ይሻልሻል? ዞር በይ ከዚህ እንደው ሂጂ ወደዛ። ኧረ እንደው ሁለመናሽ ይፍረስ። ይቺ ምን ድብልብል ጉጦ ናት?
እግሮትን አሞት ነው እንዴ ማማ? እኔ ልሾት ታዲያ?
አይ ተሽሎኛል። አይ እንደው ትናንትና የአንድ ጓደኛዬ የልጇን ልጅ ክርስትና ጠርታኝ እዛ ትንሽ ወለም ብሎኝ እኮ ነው። እኔማ ምን ላድርግ የሰውን ክርስትናና ልደት ልብላ እንጂ እኔማ ለማብላት አልታደልኩም እኮ።
እንግዲህ ምን ይደረጋል፣ የፈጣሪ ስራ ነው።
ፈጣሪ ምን አደረገ? የኔው ከርፋፋ ነው እንጂ ዘርህን አብዛበት ብሎ ፍሬ ቢሰጠው ጭንጫ ላይ ዘርቶበት ከራሱ አልፎ እኔንም ዘረቢስ አሰኘኝ።
ጭንጫው እኔ መሆኔ ነው። ታዲያ ባሹር መናገሩ ምን አስፈለገ? በቀጥታ ይነግሩኛል።
እነግርሽ እኔ ስህን ማንንም እፈራ መሰለሽ? ንገሪኝ ካልሽ ደግሞ ከልጅ አናት ላይ ውረጅለት። እሱም ኑሮውን ይኖርበት እንጂ የልጅ ልጅ ማዘል ባማረው ጫንቃዬ 4 ዓመት ሙሉ የሰው አሮጊት ማዘን ሰልችቶኛል። እሱስ ወልዶ መሳም እያማረው ለምን ባንቺ የተነሳ ይሰቃይ?
እኔ እኮ ወደዋለሁ።
ኤዲያ ፍቅር ልጅ አይሆንማ።
ወይ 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 እትይ ምን እያረጉ ነው?
ምን አባሽ አደረኩኝ?
የታሸውን ካልታሸው ቀላቀሉታ።
ካፈር ቀላቅለሽ።
አሜን።
ዘርበይ ወደዛ አሳልፊ። እርጉሞች የተረገሙ።
እኔ ድፍት ልበልልሽ የኔ እናት። አይ እንደው አይዋስ ነገር ሆኖብኝ ነው እንጂ ከዚህ ጭንቅ ብገላግልሽ ደስታዬን አልችለውም ነበር። ወደሽ ያመጣሽው ይመስል ያም ያም እየተነሳ እንደሚወቃ እህል የሚጨፍርብሽ።
አመሰግናለሁ የኔ አጽናኝ፣ እግዚአብሔር ይስጥልኝ።
አሜን። እንዲያው ዘንድሮ ስንቱን አሜን ብለን እንዘልቃ ይሆን?
ሶል እያሳዘነኝ።
አሳዘነሽ? ለምን ፍራሽ አንጥፈሽ አትቀመጭለትም?
በመሀል እሱ ተሰቃየ።
ሲፈልግ ዳርና ዳሩም አይሰቃይም። እኔ ምልሽ እናቱም ያሰቃዩሽ አንቺም መስሎኝ።
ወደው አይመስለኝም።
ጠልተውማ ነው።
ማንነቴ
ማንነትሽን ጭምር እንጂ።
እና ምን ላድርግ?
ውልቅ ማለት ነዋ።
ከቤታቸው
ከልባቸው ካወጡሽማ ቆዩ።
በፍጹም በፍጹም አልችልም።
እንግዲያውስ መቻል ነዋ።
ምኑን?
ስድቡን፣ ዘለፋውን፣ ግልምጫውን፣ ከፍ ሲልም ደግሞ ቁንጥጫውን፣ ካለፈ ደግሞ እስከ ወዲያኛ በሆነ መላ ሊያስወግዱሽ ይችላሉ።
እዛስ አልደረሱ።
አይዞሽ፣ እየመጡ ስለሆነ በቅርብ ይደርሳሉ።
ማሾፍሽን ታቆይልኝ።
ቁም ነገርሽ ቢዘገይብኝ እኮ ነው።
እሺ አንቺ በእኔ ቦታ ብትሆኚ ምንድን ነው የምታደርጊው?
እፈታው ነበራ።
ምኑን?
ችግሩ ከጠበቀ የላላው ትዳሬን በጥሼ ጥለው ነበር። አሁንስ ገባሽ?
ሶልዬ ልፈታ
እና ዘላለም አስረሽው ታስረሽበት ልትኖሪ ነው?
ወይ እንዴት ዋልሽ ልጄ?
ደህና ዋሉ ማማ።
ኧረ እኔ ትዕግስትና የምን አትርሱኝ ነው።
ሰላም ነው?
ምን ሰላም አለ ብለሽ ነው? ሰላቢ ነው ያለው እንጂ እዚህ።
ምን ሆነሽ ነው ትዕግስት? ቢያንስ ከመቀመጫሽ ብድግ አትይ። ንቀቱ ግን አልበዛም?
አንቺ የኔ ንቀት ነው የሚታይሽ? እኔ የምልሽ የቁንጫ ታህል ክብር ከማይሰጡሽ ሰው ጋር እንዴት ነው የምትኖሪው? ታውቂያለሽ፣ በጣም ያስጠሉኛል።
ስነ ስርዓት ቲጂ።
እንዳውም ገና ሳያቸው እነቂያቸው ነቂያቸው ነው የሚያሰኘኝ። ገና ሳያት እኮ እነቂያት ነው የሚያሰኘኝ።
የምን ማነቅ ነው? አነቃንቆ እዛ መንቀል ነው እንጂ። ወይኔ ወይኔ ልጄ ያለ እድሜው እኮ ተጫወተችበት፣ አይኗን ባላየው እኮ ደስታዬ ነው።
ቀለደችበት እንጂ። ኧረ እኔም ግድ ሆኖብኝ ነው።
ከዚች ቤትማ መውጣት አለባት።
አያስቡ፣ ጨርቋን ይዛ ባይሆንም ጨርቋን ጥላ እንድትወጣ እናረጋታለን።
ይኸውልሽ ልጄ፣ አንቺንማ የልጄ ሳላደርግ እንቅልፍ አይወስደኝም።
እኔም የልጅ ማደለቢያ ነው የምከፍትሎት። ማደለቢያ ለካ ለከብት ነው።
ታዲያስ
የልጅ ልጅ ሳላሳየሁትማ በአይኔ እንቅልፍ አይዞርም።
እሰይ የኔ ልጅ።
ሳላስበው ሰዓቱ ለካ ሄዷል።
መሄድሽ ነው? በይ አትጥፊ። ታዲያ ታውቂያለሽ ያለሽኝ አንድ አንቺ ብቻ ነሽ።
በይኔ ሸኚኝ፣ አስወጪኝ።
እሺ እሺ
ያልኩሽን ግን አስቢበት።
እሺ። ቢጠብቅም ከትዳሬ በፊት ችግሩን ለመፍታት እሞክራለሁ።
ደህና አትዋሽ።
ደህና ዋይልኝ የኔ ውድ።
ወይ ግርማ፣ መሀል ሰፋሪ ሆኛለሁ ስልህ
ዳር ወጥተህ መስፈር ነዋ።
አንተማ ቀልድ፣ ምን አለብህ ቀልድ።
ቆይ እናትህን ማሳመን አቃተህ?
ምን ብዬ
መሃንነት አንድ የህይወት ገጽ እንጂ እርግማን አይደለም ብለህ ነዋ።
ሞከርኩኝ እኮ በጣም ይከብዳል።
ደግመህ ሞክራ። ንጹህ ከተሸከመችው መከራ አይከብድም።
ቆይ ግን ያልገባኝ ያለ ልጅ በፍቅር መኖር አይቻልም ማለት ነው?
አረ ከልጆች ጋርም ፍቅር አጥተው የሚኖሩ ስንት አሉ መሰለህ።
ዘሬን ካላስቀጠልክ እኮ ራሴን አጠፋለሁ ሞታለሁ እኮ ነው የምትለው።
አትፍረድባቸው።
እንዴት?
የሰው ልጅ ዘሩ እንደ እህል ሲመረጥ እያዩ እሳቸውም ከማን አንሼ ብለው ይሆናል። ይልቅ እውነት አታናግረኝ፣ ዝም ብለን እንጠጣ።
እውነት መናገር ኃጢአት ሆነ እንዴ?
ውሸት ጽድቅ መሆን እስኪያበቃ።
ኧረ ኧረ አጅሬው ዶክተር ግርማ፣ እኔ ደግሞ የማህፀን ሐኪም ብቻ መስለኝ፣ ለካ በድብቅ ፍልስፍናም ስታጠና ነበረ።
እንደ አንዳንዶቹ ፓርቲ ለማቋቋም ብቻ ፖለቲካ ከማጥናት አይሻልም?
እዚህ ጋር ታቆም፣ አፍን ዘግተህ ዝም ብለህ ጠጣ።
ዘንድሮ አየህ፣ ውሸት ተናግሬ ቢሆን አፍን ከፍተህ ታዳምጠኝ ነበር።
ዝም ብለህ ጠጣ አልኩህ እኮ።
አፌን ከፍቼ ልጠጣ።
ምን እያዩ ነው እትዬ?
እያየሽ ምን ትጠይቅኛለሽ? ቴሌቪዥን ነው የማየው።
ቴሌቪዥንማ እኮ ሳይከፈትም ይታያል።
ኦሆ፣ አፍሽን መክፈቱን ትተሽ የመጣሽበትን ጉዳይ ተናገሪ።
እንትን እትዬ እግሮትን ተሻሎት?
ተሽሎኛል። ስለጠየቅሽኝ እግዚአብሔር ያክብርልኝ።
እንዴት እትዬ እርሶ ኖት
ምንድን ነው
የመረቁኝ? እንዴ? እውነትም ለውጥ አለ።
ኧረ እንደው መድኃኒዓለም ድፍት ያደርግሽ።
አሜን። እንዲህ ነው በአንዴ ከለውጥ ወደ ለውጥ።
ኦሆ፣
እንዴት ዋልሽ እማዬ?
ሶልዬ መጣ። ደህና ዋልክ ሶልዬ?
አለሁ።
ቆይ አንቺን ማን አለሽና ነው?
ያው ማለቱ አይቀርም ብዬ ነው እትዬ፣ ሁለቴ ከማስቸግረው ብዬ ነው። እሺ በቃ እኔ ወደ ስራዬ ልሂድ፣ ከፈለጉ ይጥሩኝ እትዬ።
ኧረ እንደው ሞት ይጥራሽ።
አሜን አሜን፣ አብሮ ይጥራን እትዬ።
አንቺ አብሮ ይጥራን፣ ሞት አብሮ ይጥራን።
ኧረ በቃ እንደፈለገ።
አንቺማ ምን ታደርጊ? አሮጊት አሮጊቱን ነው ሞት የሚጠራው ብለሽ ነው አይደለ?
ኧረ እትዬ ጣጣ የለውም። ሲጠራን ባልሰማ ላሽ እንላለን። አይጨናነቁ።
አይ እማዬ፣ መቼም ድንብላልን የመሰለች ቆንጆ አጫዋች አግኝተሻል።
የልጅ ልጄ መጥቶ መቼም እዚህ ቤት አያጫውተኝ ከማማ ሚሚ ጋር ልጫወት እንጂ።
እማ እኔም እንደ ድንብላል አሜን ልበልሽ?
ሟም ተቅር ቀልድ አንተ ምን አለብህ?
እማዬ ንጹህ አታሳዝንሽም?
እኔ ሳላሳዝንህም እኔ አልወደድኳትማ።
እወዳታለሁ እኮ። እኮ መውደድ ስላልቻለች
የተረገመች ዘር ስለሆነች።
ተይ ተይ እማዬ፣ ማንም ሰው ተረግሞ አይፈጠርም።
እሷ ግን ተረግማለች። እሷ አትሆንህም። እንደው ሴት ጠፍቶ ነው እንዴ?
እማዬ ንጹህ እኮ የምር ንጹህ ነች።
ከእናት በላይ ግን አትሆንም አይደል? ምክንያቱም እናት መሆን ስለማትችል።
ኧረ እባክሽ፣ ኧረ እባክሽ እማዬ እስካሁኑ ይበቃታል። አንቺ እኔ ልጅሽ አንድ በመሆኔ ብቻ ይሄንን ያህል የተጎዳሽ፣ እሷ ደግሞ መሀን በመሆኗ ምን ልትሆን እንደምትችል አስቢው።
ትሰማኛለህ አይደለም? ከዚች ልጅ ጋር ግንኙነት ካላቆምክ ለአመት የታዘዘልኝ መድኃኒት ለአንድ ቀን ነው የማደርገው።
ምን ማለት ነው?
ራሴን አጠፋለሁ። ያለ አባት ለፍቼ ያሳደግኩትን አንድ ልጄን ከማንም ዘረቢስ ጋር።
በቃ ይበቃውታል። ቢያንስ ስድቡንም ሆነ እርግማኑን እንዳያልቅቦት ለሌላ ቀን ያቆዩት።
ጎሽ፣ ቁጭ ብለህ ታሰድበኛለህ አይደለም?
ምን ብላ ሰደበችሽ?
እንዴ ዱላ አምጥታ እስክትመታኝ ነው እንዴ አንተ የምትጠብቀው? እንዴ አትመታኝም። አዎ አንተማ ምን ታደርግ ምን ታደርግ? እኔ ስሞት ታርፈዋለህ። በቃ ታርፈዋለህ።
ወይ ጣጣ፣ ወይ ጣጣ።
የኔ ጌታ በመሀል ቤት አንተ ተሰቃየህብኝ አይደል?
ምን አባቴ ላድርግ? ላንቺ ብዬ ነው።
ቆይ ከዚህ በላይ እንደ ሸንኮራ መጣው እስኪተፉሽ ነው እንዴ የምትጠብቂው?
ለሶልዬ ስል ሁሉንም እችሏል።
ስቃዩንም መቻል ነዋ።
የእሱ ስቃይ ብስ።
ቆይ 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 ቆይ፣ ፊትሽን ግን በመስታወት አይተሽው ታውቂያለሽ?
ምን ሆነ?
ቀድሞ በቦታው የታለና
የት ሄደ?
ጥለዋለች ብሎ ማዲያት ሊወርሰው ነው።
ቀልጅብኝ አንቺ።
ይልቅ ይሄ ፍቅሬን ትዳሬን ማለቱን ትተሽ ለራስሽ ብታውቂበት ይሻላል።
እኮ እንድትመክሪኝ አይደል የጠራሁሽ?
እና አሁን እየነከርኩሽ ነው። ለነገሩ አንቺ አይደለም ተመክረሽ ተወግረሽም የሚገባሽ አይደለሽም። ቆይ ግን አንቺ ይሄን ጅላጅል ምኑን አይተሽ ነው የወደድሽው?
ደግሞ ወደ ሶልዬ ዞርሽ?
ታውቂያለሽ፣ በጣም ነው የምጠላው። አንዳንዴማ አይኑንም ባላየው ደስ ይለኛል። ሳየው ገና አይንህን ሳላይ መዋል እንደማልችል ታውቃለህ።
እና ፎቶ አንስቼ ልስጥሽ?
የፍቅሬ ጥግ አልገባህም።
ርቀትሽን ጠብቂ።
ውስጤ እየጋለ ነው። አንተ ሙቀት ምንም አይሰማህም?
ልክ ነሽ። እኔም እየሞቀኝ ነው።
ውስጤ ሲንተከተክ ምንም አይሰማህም?
ኤርታሌ ውስጥ dive የገባው ነው የመሰለኝ።
ለምን ከፈትከው?
አየር እንዲገባ ብዬ ነው።
እና ታዲያ መስኮቱ አይበቃም ነው ወይስ ውጭልኝ ነው?
ካላስቸገርኩሽ። አዎ።
እልክ ውስጥ እያስገባኸኝ ነው። በዛ ላይ ደረቅ።
ኧረ አረጋጊው እንዴ! ደህና ዋሉ ማማ።
ደህና ዋልሽ ትዕግስትዬ።
ደህና። አንቺ ሴትየው ግን እኔ ስመጣ ለሳቸው ብቻ ትሰለቢያለሽ እንዴ?
እንዴት?
እያየሽው ምን እንዴት ብለሽ ጠይቂኛለሽ? ደግሞ እኝም ብሎ አማት ጮጎጊት።
ኧረ እባክሽ እንዳይሰሙሽ።
ይስሟ ጮጎጊት።
ኧረ እባክሽ እንዴት ይሄ ምን ሆነሻል?
ጠጣው እንጂ ወይን።
ወይን እንድጠጣ ነው እንዴ እንደዛ አጣድፈሽ የጠራሽ? ቆይሽ ምንድን ነው ችግርሽ?
ገንዘብ አልልህ መቼስ ፍቅር።
እሱማ እንደማይሆን ደጋግሜ ነግሬሻለሁ።
እኔም በእጄ እስከማስገባክ ድረስ ደጋግሜ እንደማልተውክ እነግርሃለሁ።
እንዴ የጓደኛሽ ባል እኮ ነኝ።
እጭ ሺህ ጊዜ አስታወስከኝ እኮ።
ሺህ ጊዜ ስለምትረሽ ይሆናላ። Hello ማ።
ማም ተቀር። ለመሆኑ ከማን ጋር ነህ?
ተሻለሽ? አሞሽ እንደነበረ ጠዋት ከቤት ስወጣ ንጹህ ነግራኝ ነበር።
ቀድሞውንም እሷ አይደለችም እንዴ በሽታዬ?
አሁን ከትዕግስት ጋር ነኝ።
ከትዕግስት ጋር? ጎሽ፣ አሁን ገና በሽታዬ ለቀቀኝ። ይኸውልህ በል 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 በል፣ አሁን ከእሷ ጋር ዞር በል ዞር በል እና አናግረኝ። አሁን።
እሺ።
Hello ማማ።
Hello hello፣ ትዕግስትዬ፣ ከዛሬ የተሻለ እድል አናገኝም።
Hello፣ ኧረ hello።
በፍጠኝ።
እማ።
ምንድን ነው ማም ተቀር?
እሷ አክብራክ ልጋብዝ ብላ ስጠራ ካንተ ስራ ስራ ስትል ትንሽ አታፍርም እንዴ? ኧረ እንደው ለአንተ ስል እንደው ይሄ ሞት መጥቶ ይዞኝ በሄደ።
እማዬ ለምንድን ነው እንደዚህ የምትይው? እሺ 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 በቃ እንዳልሽው አብሬያት እሆናለሁ። ደግሞ እማዬ ሁለተኛ እንደዚህ ስትይ እንዳልሰማሽ እሺ? እደውልልሻለሁ። ቻው።
እማማ በጣም ነው የሚወዱት።
አይደለ? ይልቅ ስለመቸኩል ወይኑን እንጠጣና ቶሎ እንሂድ።
ደስ ነው የሚለኝ። ቺርስ እንበል። ለምን ወይኑን ጠጥተህ አታናግርም?
ንጹህ ነች ወይ? ንጹህ ምን? ቆይ ቆይ ቆይ፣ መነጋገር አለብን። መጣሁ፣ አሁኑኑ መጣሁ።
ወይኑን እንኳን እንጠጣ። ወይኔ ይህች ማትረባ! እስቲ ባልጠፋ ሰዓት አሁን ይደወላል። Hello ማማ፣ እቺ ክልፍልፍ እቅዳችንን ሁሉ እኮ አበላሸችው።
ንጹህ
አታስቁመኝ ማሬ። ከዚህ በላይ ህመምን መታመም አቅቶኛል።
የአንቺስ ህመም?
ከዚህ በኋላ ምንም መናገር አልፈልግም። ሁሌም ቢሆን ግን አፈቅርሃለሁ። ራስን እየጠበክ ደህና ዋል።
እባክሽ።
Hello hello፣ ትዕግስቴ፣ ሰንኮፋችን ለአንዴና ለመጨረሻ ጊዜ ተነቅላለች። እንኳን ደስ ያለሽ። እሺ እሺ ትዕግስትዬ።
እስካሁን ግን እንዴት አልደወለችም?
እስካሁን እሷ ጋር ነህ?
ለእናቴ ስል ግን ምን አይነት መስዋዕትነት እየከፈልኩ ነው?
አዲስ ህይወት ያስፈልግሃል።
አሮጌውንስ መች ጠላሁት ብለሽ ነው?
ይልቅ ወደ ኋላ መመለስ ትተክ ዓይንህን ግለጥና ዙሪያህን ተመልከት።
ንጹህ እኮ በጣም የምታምንሽ ጓደኛሽ ነበረች።
ወደ ቤት ተወስደ እቅፍ ውስጥ መሆን ናፍቆኛል።
እናቴን ግን ምን ብለሻት ነው?
ልጅ በልጅ አረጎታለሁ፣ ልጆትንም ደስተኛ አረጋለሁ። ይልቅ እንሂድ፣ የመጀመሪያ ልጃችንን እንስራ።
ወይ ልጅ መስራት።
እመነኝ፣ ደስተኛ አረግሃለሁ።
በድን ገላ ስላቀፍሽ ደስታ የምታገኝ ይመስልሻል?
ክፈተው፣ ክፈተው።
ቀድመሽ ተዘጋጅተሽ ነበር ማለት ነው?
ኧረ እኔ እማማ።
Surprise! ሰለሞን፣ ምንድን ነው የማየው? እኔም በፍጹም ማመን አልችልም።
ሄጃለሁ ብለሽ አልነበር እንዴ? እንዴት እዚህ ልትገኝ ቻልሽ?
ውይ ልጄ፣ ያለ ቦታ የተገኘው መሰለኝ። እንዴ አንቺ ደግሞ እዚህ ምን ትሰሪያለሽ? ሄደሽ አልነበር እንዴ?
ብዙ ሰዎች መውለድ ስላልቻሉ ብቻ በባላቸው፣ በሚስታቸው ብሎም በቤተሰቦቻቸው ከፍ ሲልም በማህበረሰቡ ሲገፉ አይቻለሁ። ማየት ብቻ አይደለም ህመማቸውን ስታመም ኖሬያለሁ። በተለይ ሴት እህቶቼ። ለመሆኑ ለፍቅር ምን ያህል መስዋዕትነት እንደከፈልኩ ታውቃለህ?
ኦሆ የኔ ልጅ፣ ያንቺን መስዋዕትነት መክፈል የምንሰማበት ጊዜ አይደለም።
ይህ መስዋዕትነት ለእርሶም ጭምር የተከፈለ ስለሆነ ቢሰሙት ደስ ይለኛል። ትዝ ይልሃል? ሁለታችንም ልጅ መውለድ እምቢ ሲለን ችግሩ ከማን ይሆን ብለን ዶክተር ግርማ ጋር ሄደን የመሃንነት ምርመራ አድርገን ነበር።
አዎ፣ ግን ምን ልትነግሪኝ ፈልገሽ ነው?
በወቅቱ ዶክተር ግርማ የነገረህ የምርመራ ውጤት እውነት አልነበረም። ሁለታችንም አንድ ላይ ከመሄዳችን በፊት እኔ አስቀድሜ ምርመራውን አድርጌ ነበር።
አዝናለሁ። እኔ ይህን በፍጹም ማድረግ አልችልም። የገባሁትን ሙያ ቃል ኪዳንም አልክድም። ቆይ እንዴት ብዬ ነው አንቺ መሀን ያልሆንሽውን ሴት መሀን ነሽ ብዬ ለሰለሞን የምነግረው?
እባክህ ዶክተር እባክህ፣ ሰልዬና እናቱ ለልጅ ያላቸውን ፍቅር አታውቅም። በዚህ ሰዓት ለእሱ መሀን መሆኑን ከመስማት ውጭ የሚያመው ነገር የለም። እባክህ ዶክተር፣ የእሱን ህመም እኔ ልታመምለት። በዚህ የተነሳ የሚመጣውን መከራ ሙሉ በሙሉ ለመቀበል ዝግጁ ነኝ። እባክህ የምትዋሸው ለበጎ ነው።
እያስጨነቅሽኝ እኮ ነው ንጹህ። እርግጥ ነው ሰለሞን ጓደኛዬም ጭምር ስለሆነ ለልጅ ያለውን ጉጉትና እናቱም ዘወትር ዘሬን ካልተካ እሞታለሁ እያሉ እንደሚያስፈራሩ ጭምር አውቃለሁ። ግን እመኚኝ ችግሩን በዚህ መንገድ መፍታት አንችልም።
ይቻላል ዶክተር ይቻላል። እኔ የሰለሞን ቅስም ተሰብሮ ማየት አልፈልግም። እባክህ።
ግን አውቀሽዋል። ይሄን የመሀንነት ድራማ ስትሰሪ በወጣሽ በገባሽ ቁጥር ከእናቱ የሚደርስብሽን ስድብና ዘለፋ፣ ከሱም ቢሆን እንዳሰብሽው እንደ ድሮ ፍቅር ላታገኝ ትችያለሽ። እኔ ሌላ ዘዴ ብንፈልግ የተሻለ ይመስለኛል።
ዶክተር፣ ሁሉንም ነገር ለመቀበል ዝግጁ ነኝ አልኩህ እኮ ዶክተር።
እሺ ያልሽውን አረኩ ልበል፣ ግን እስከ መቼ ከእውነቱ ሸሽተሽ ልትኖሪ ነው? መውለድ እየቻልሽ ለእሱ ስትይ አለመውለድን ህይወት ልታደርጊ ነው?
አዎ፣ ህመሙን እስከ መጨረሻው ልታመምለት ዝግጁ ነኝ። ለሌላ ከመኖር በላይ ፍቅር የለም። እስከ መጨረሻው።
እና ምን እያልሽ ነው? መሃኑ አንተ ነህ እያልሽ ነው?
አዝናለሁ ሰለሞን፣ እውነቱ ይሄ ነው። ብትረሳውም ላስታውስህ፣ ዛሬ 5ኛ ዓመት የጋብቻ በዓላችን ነበር። Surprise አድርጌ በዓሉን ካከበርን በኋላ ሌላ ውሳኔ ከመወሰን በፊት ሁሉንም እውነት አልነግርህ ነበር። አንተ ግን ከገዛ ጓደኛዬ ጋር የገዛ አልጋዬ ላይ ልትባልግ ሽር ጉድ ስትል ተገኘ። አውቃለሁ ባሌ ፈልገህ እንደማትማግጥ። ህመምህን ታምሜ በኖርኩኝ ሌላ ህመም ሰጠኝ። በዚህ ጊዜ ውስጥ የታዘብኩት የመሃኖች ምጥ ምን ያህል እንደከፋ፣ ህመማቸው ምን ያህል እንደሚያም ነው። ከሰው የተለየ ማንነት ሳይኖራቸው ልጅ ባለመውለዳቸው ብቻ ከቤተሰቦቻቸው እንዲሁም ከማህበረሰቦቻቸው ሲገፉና ሲጥላሉ የኖሩ ስንቶች ናቸው። በየሜዳውና በየጎዳናው የሚያነሳቸው አጥተው ህፃናት እንደ አሸን በፈሉባት ሀገር ዘርሽ መክኗል መውለዳችን ተብላ ስንቷ እንዳይጠገን ተደርጎ ቅስሟ ተሰብሮ ትጣላለች። የወደቀውን ሳናነሳ ሌላ የምንናፍቅ ከንቱ ፍጥሮች፣ የእሷን ስቃይና ችግር የሚረዳላት አጥቶ አንዴ ዘረቢስ አንዴ በቅሎ እየተባለች ሳትፈልግ ባላመጣችው ዕዳ የሚሰቃየው ወይም የምትሰቃየውን ቤቱ ይቁጠር። የስርቆት ልጅ ለመውለድ በሚደረግ ጉዞ ለኤችአይቪ እና ለሌላ በሽታ የተጋለጡት ስንቶቹ ናቸው? እኔ ግን የአካሌን ክፋይ የባሌን ህመም ደስ እያለኝ ታምሜያለሁ። ከዚህ በኋላ ግን ህመሙ ይብቃ። መሃንነት በሽታ ወይም እርግማን ሳይሆን አንድ የተፈጥሮ ገጽታ እንደሆነ አምነን በመሃንነት ምክንያት የሚደርሰው መገለልና መድሎ በጋራ እንቃወም። ምክንያቱም ባለልጅ ለመባል ከንጹህ ማህፀን ሌላ ንጹህ ልብ ያስፈልጋል። ንጹህ ልብ ካለን ደግሞ ወልደን መሳም ባንችልም ተወልዶልን ስመን ለማዕረግ በቅቶ ለሀገር ብቁ ዜጋ መፍጠር እንችላለን።